አባይ ሐይቅ በእምቦጭ አረም እየተጠቃ መሆኑ ተገለጸ። ከስምጥ ሸለቆ ሐይቆች በስፋት አንደኛ የሆነው የአባይ ሐይቅ እምቦጭ በተባለው መጤ አረም መጠቃቱ የጋሞ ጎፋ ዞን የአካባቢ ጥበቃና ደን ልማት ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ኃላፊ አቶ ዮሴፍ ኩማ እንደተናገሩት በቅርቡ በተደረገው አሰሳ ጣና ሐይቅን የወረረው እምቦጭ አረም በሐይቁ ላይ በስፋት ታይቷል። በመሆኑም በሐይቁ ላይ ያለውን አብዛኛውን ሕይወት በማይጎዳ መልኩ አረሙን የማጥፋት ዘመቻ ለማካሄድ በአሁኑ ወቅትም ከባለድርሻ አካላት ጋር በመነጋገር ላይ መሆናቸውን ተናግረዋል። እንደ ኃላፊው ገለጻም በአሁኑ ወቅት ከሐይቁ 180 ሄክታር የውሃ አካልም በእምቦጭ አረም መጠቃቱን ተረጋግጧል። ጣና ሐይቅንም ከአረሙ ለማጽዳት በአገር አቀፍ ደረጃ የተጀመረውን ዘመቻ ተከትሎ በአባይና ጫሞ ሐይቆች ላይ በተደረገው ፍተሻ ሐይቁ በአረሙ ከተጠቃ መቆየቱን ለማረጋገጥ መቻሉን አቶ ዮሴፍ ጠቅሰዋል። በውስጡ ከ54 በላይ ብዙሃ ሕይወትን የያዘ የአባይ ሐይቅ በዓመት ከ4000 ቶን በላይ አሳ የማምረት አቅም ያለውና አዞን ጨምሮ በነጭ ሳር ብሔራዊ ፓርክ ውስጥ ያሉ የዱር እንስሳትም ሕልውናቸው መሰረት መሆኑ ገልጸዋል። አረሙ በፍጥነት ካልተወገደም ብዙሃ ሕይወታቸው ብቻ ሳይሆን ከሐይቁ በሚገኘው ገቢ የሚተዳደሩን በርካታ የህብረተሰብ ክፍል ጨምሮ ኢኮኖሚ ሊያናጋ እንደሚችል ያላቸውን ስጋት አስረድተዋል። ለዘላቂ መፍትሄም በስምጥ ሸለቆ ሐይቆች ተፋሰስ ባለስልጣን በኩል ሙያዊ ጥናት በመካሄድ ላይ መሆኑን የገለጹት አቶ ዮሴፍ ጥናቱ ሲጠናቀቅም ህብረተሰቡን ያሳተፈ ዘመቻ እንደሚካሄድ ጨምረው ገልጸዋል።